ብፁዕ አቡነ ዲሜጥሮስ ሊቀ ጳጳስ፣ የተከበሩ ሊቀ ካህናት ምሳሌ እንግዳ፣ አበው ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ ምዕመናን በእግዚአብሔር ቸርነትና ፈቃድ እንደምን አደራችሁ? ቸርነቱ የማያልቅ አምላካችን ሁላችንንም በሰላም በጤና ጠብቆ ለዚህ ሰዓት ስላደረሰን አሁንም ለእሱ ክብር ምስጋና ይሁን። በዛሬው ዕለት በሰማዕትነት ላለፉ ወንድሞቻችን ሙሉ ፍትሐት ቤተ ክርስቲያናችን እንድታደርግ ቅዱስ ሲኖዶስ ባዘዘው መሰረት እንዲሁ ለመግቢያ ያህል የተሰማንን ስሜት በሁላችንም በሰበካችን ስር ባለን ምዕመናንና ምዕመናት ስም የሚከተለውን መልእክት እናስተላልፋለን። ቤተ ክርስቲያን የቅዱሳት መጻሕፍትን ማስረጃዎች፣ የቅዱሳን የቤተ ክርስቲያን አባቶችን ትምህርትና የቤተ ክርስቲያንን ባህል መሰረት በማድረግ በትንሣኤ ሙታን ጊዜ ነፍስና ሥጋቸው አብሮ በመሆን የመጨረሻውን የፍርድ ውሳኔ እስኪቀበሉ ድረስ የጻድቃን ነፍሶች በኋላ ከሚያገኙት አነስ ባለ ቦታ የሚያርፉና የኃጥአን ነፍሶች ደግሞ ከመጨረሻው ፍርድ ቀለል ባለ ቦታ የሚቆዩ መሆናቸውን የምታምንበትና የምታስተምረው ነው። ይህም የሚሆንበት ምክንያት በዚህኛው ዓለም ውስጥ በኖሩበት ጊዜ በኅብረት ለፈጸሙት ደግ ወይም ክፉ ተግባር አብሮ ፍርዱን መቀበል እንጂ በአንዳቸው ላይ ወይም ለአንዳቸው ብቻ የመጨረሻውን ውሳኔ መስጠት ከእግዚአብሔር ትክክለኛ ዳኝነት ጋር ተስማሚ ስለማይሆን ነው። አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለሰጡትም ምስክርነት የተገደሉ ሰዎችን ነፍሶች ከመሠዊያው በታች አየሁ። እነርሱም በታላቅ ድምፅ ቅዱስና እውነተኛ የሁሉ አምላክ የሆንክ ጌታ ሆይ፣ በምድር ላይ ባሉት ሰዎች ላይ የማትፈርደውና ደማችንንም የማትበቀለው እስከ መቼ ድረስ ነው? እያሉ ጮኹ። ለእያንዳንዳቸውም ነጭ ልብስ ተሰጣቸውና አንድ እንደ እነርሱ አገልጋዮች የሆኑ የጓደኞቻቸውና የወንድሞቻቸው ቁጥር እስኪሞላ ድረስ ጥቂት ጊዜ አርፈው እንዲቆዩ ተነገራቸው። ራእየ ዮሐንስ ምዕራፍ 6 ቁጥር 9 እስከ 11። ለሞቱ ሰዎች የሚደረገው ጸሎተ ፍትሐት በመጀመሪያ ቋሚዎቹ በሚመጣው ዓለም ላይ የተጠናከረ እምነት እንዲኖራቸው የሚረዳ ሲሆን፣ በተለይ ግን ሁለተኛውና ዋነኛው የጸሎት ምክንያት ሟቾቹ ስለ ኃጢአታቸው አዝነውና ተጸጽተው በልባቸው የእግዚአብሔርን ይቅርታ የለመኑ ቢሆንም የንስሐውን ሥነ ሥርዓት ተከታትለው ጸጸታቸውን በበጎ ተግባር ላይ ከመዋላቸው በፊት ሞት ስለቀደማቸው በመጨረሻው ፍርድ ጊዜ አምላክ ይቅርታ እንዲያደርግላቸው ለመለመን ነው። ጸጸትና ጸሎቱም በመጨረሻ ላይ ማለት በሞት ላይ ያሉ ሊሆን ይችላል። ለምሳሌ ከጌታ በስተቀኝ ተሰቅሎ የነበረው ወንበዴ ተጸጽቶና ጸልዮ ጸሎቱ የተሰማለት በሞት አፋፍ ላይ በነበረበት ጊዜ ነው። ከእንግዳ ተቀባዩዋ እናት ሀገራችን ኢትዮጵያ እግር አጥቦ አልጋ አንጥፎ ከሚያሳድር ወገናችን በሃይማኖት ተቻችሎ በእምነቱ ተፈቃቅሮ ከተሰራው መንደራቸው ርቀው በአረመኔዎች በሊቢያ ለማተባቸው የተሰየፉ ኢትዮጵያውያን ወገኖቻችንን እያሰብን ስንጸልይ መርከብ ሰምጦ በብዙ መቶ የሚቆጠሩ ስደተኞች አልቀዋል። ስም የላቸው፣ መልክ የላቸው፣ ቤተሰባቸው አይታወቅ፣ ቁጥር ብቻ ቁጥራቸውም ግምት ብቻ ለሆነው ወገኖቻችን በየበረሃው በአረመኔዎች ታርደው ሕይወታቸውን ላጡ፣ በስደት ሲኳትኑ በረሃብና ውሃ ጥም በየበረሃው ወድቀው የአሞራ ሲሳይ ሆነው ለቀሩት ወገኖቻችን ሁሉ በየጊዜው ቤተ ክርስቲያናችን በቅዳሴ ሥርዓቷ ሁሉ ፍትሐት ዘወልድ ስታደርስ ትታያለች፣ በማድረስም ላይ ትገኛለች። ራሱን አይሲስ ብሎ የሚጠራው አረመኔ ቡድን የፈጸመው ድርጊት ከሞራልና ከሃይማኖት አንጻር ምንም ተቀባይነት የለውም። በሀገራችን በኢትዮጵያ በእስልምናና በክርስትና መካከል ያለው ታሪካዊ ግንኙነት ለማንም አርአያ የሚሆን ሲሆን ለዚሁም ዋቢ ምስክር መጥራት አያስፈልግም። ምክንያቱም እኛ የኖርንበትና እየኖርንበት ያለ ሀቅ ነውና። በተለያዩ ጊዜያት በሃይማኖቶች መካከል ችግሮች ተከስተው የነበረ ቢሆንም በኢትዮጵያውያን ክርስቲያኖችና ሙስሊሞች መካከል አንድነት ሰፍኖ መቆየቱን ማንም የሚያውቀው ነው። አሁንም አይሲስን የመሳሰሉ አረመኔ ቡድኖች የኢትዮጵያ ክርስቲያኖች የሙስሊሞች ጠላት እንደሆኑ አድርገው ሊከፋፍሉን መሞከራቸው ቅዠት መሆኑን፣ ክርስቲያን ወንድሞቼን አትግደሉ ብሎ በሊቢያ ራሱን አብሮ መስዋዕት ካደረገው ሙስሊም ወንድማችን ጀማል መማር ይቻላል። እስቲ ለደቂቃ የአይሲስ ሰይፍ የበላቸውን ወገኖቻችንን የመጨረሻ ሰዓት እናስበው። ሐዘን፣ ለቅሶ፣ ሰላማዊ ሰልፍ ምን ይበቃል? ዋይታችን የሚገልጽ ቋንቋ በዚች ምድር ላይ ይኖር ይሆን? ሕሊናችን ምን ይለናል? ከሞቱት ላልሞቱት ነው ለእኛ ለቀሪዎቹ ሸክሙ። ይህም ሸክም አይከብደንምን? እንደ ትላንትናዎቹ ወገኖቻችን ነገም እነዚህን እንረሳቸው ይሆን? እነሱስ የሰማዕትነትን አክሊል ተቀናጅተው በአምላካቸው ፊት ቆመዋል። የቤት ሥራውን ለእኛ ጥለውልን ሄደዋል። ሕጋዊ ቅዱስ ሲኖዶስ ሚያዝያ 11 2007 ዓ.ም በሰማዕትነት ስላረፉት ሰማዕታት ባወጣው መግለጫ ቁጥር 1 ላይ እንደተጠቀሰው፣ በዚህ አጋጣሚ መግለጫውን በየመቀመጫው ኪሶች ውስጥ አስቀምጠናል፣ መውሰድ ትችላላችሁ። እኛም በቶሮንቶ ቅድስት ማርያም ካቴድራል ለእነዚህ ሰማዕታት ክብር የሚሰጥበትን መንገድ በማዘጋጀት ቅዱስ ሲኖዶስ ለሚያደርገው ጉዞ ሁሉ የምንተባበር ከመሆናችንም በላይ በቅርቡ በቸሩ እግዚአብሔር ፈቃድ በሚጠናቀቀው የ parking እና landscaping ፕሮጀክት ውስጥ የሚያዝያ 11 2007 ዓ.ም ሰማዕታት መታሰቢያ የሚሆን ስፍራ እናዘጋጃለን። ከላይ ከፍ ብሎ እንደተጠቀሰው በድንገትና ባልታሰበ መንገድ ሕይወታቸውን ላጡ ወገኖቻችን ቤተሰቦች፣ ዘመድ አዝማድ እና ጓደኞች እንዲሁም ለመላው የኢትዮጵያ ሕዝብ አጽናኝ መንፈስ ቅዱስን እንዲልክልን፣ ኢትዮጵያውያንን በያሉበት ቦታ ሁሉ የእግዚአብሔር ጥበቃ እንዳይለያቸው ቸሩ አምላካችን ይህንን የስደትና የመከራ ጉዞ ይበቃል እንዲለን ከልብ እንማጸናለን። ልዑል እግዚአብሔር ቤተ ክርስቲያናችንን ይጠብቅ። ለሀገራችን ለኢትዮጵያ ዝናበ ምሕረቱን እክለ በረከቱን ያወርድልን። የምንኖርበትን ካናዳን ይጠብቅ። ወስብሐት ለእግዚአብሔር።